የኦሮሞ ሕዝብ ባህልና እሴቶችን ማንጸባረቅ የሚችሉ፣ ከምንም በላይ ለቀጣይ ትውልድ እንዲተላለፍ ለማድረግ የሚያስችሉ የተለያዩ ማዕከላት ግንባታ በአዲስ አበባ እየተገነቡ ናቸው። በቦሌ የኦሮሞ ሕዝብ ያለውን ባህላዊ ምግቦችን በማሰልጠን ለሌሎች ማስተዋወቅ እንዲቻል የሚያግዘው ማዕከል ከግንባታዎቹ መካከል አንዱ ነው። በዛሬው ዕለትም በአባ ገዳዎችና ሀደ ሲንቄዎች ተጎብኝቷል። የማዕከሉ መገንባት ባህላዊ ምግቦቹ እንዳይረሱ ከማድረግ ባለፈ ለቱሪዝም ዘርፉ ትልቅ አስተዋጽኦ እንደሚኖረው ነው የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ከበደ ዴሲሳ የሚናገሩት።
ብዙ የባህላዊ ምግቦች እየተረሱ ነው። መኖራቸው ግን እንደ ሀገርም እንደ ሕዝብም አንደኛ የሕዝቡ ታሪክ ነው፣ አኗኗር ነው። እሱን እያስታወስን ነው መኖር መቀጠልም ያለብን። ሁለተኛው አሁን በተለይ በቱሪዝም ዘርፍ ጥሩ እንቅስቃሴዎች አሉ። የበላይ አመራርም የሰጠው ትኩረት ትልቅ ቦታ ነው። ሰው ከውጭ ሲመጣ፣ የሀገር ውስጥም ከቦታ አንድ ብሔር ወደ ሌላ ከአንድ አካባቢ ሲመጣ የማያውቀውን፣ ኦሮሞውም ደግሞ በተለይ አሁን ከተማ ውስጥ የሚኖሩት የባህላዊ ምግቦች ምን እንደሆኑ አያውቃቸውም። ያ እንዲቀጥልም እንዲኖርም ለቱሪስትም ለሀገር ገቢ እንዲሆን ጭምር በማሰብ ነው ቢኖር ቆንጆ ነው ብለን የጀመርነው።
750 ሚሊዮን ያህል ተመድቦባቸው ባለፈው ዓመት ወደ ግንባታ የገቡት ሶስት ማዕከላት ሲሆኑ፣ የቦሌን ጨምሮ ማለት ነው። በጭርቆስና በልደታ እየተገነቡ ያሉት የጥበብ ማዕከላት የባህል አልባሳት ኤግዚቢሽንም የሚጠቀሱ ናቸው። በተለይ የጥበብ ማሰልጠኛ ማዕከሉ ወጣቶች ተሰጧቸውን አጉልተው እንዲጠቀሙ እድል የሚፈጥር ነው።
አንዱ የ art school ኡ ወይም የ art ትምህርት ቤቱ እዚህ መስቀል ፍላወር አካባቢ ነው ያለው። እሱ ሁለት ህንፃ ነው። እሱ dormitory ይኖረዋል። Art ላይ ዝንባሌ ያላቸው፣ ፍላጎት ያላቸው የኦሮሞ ወጣቶች የኦሮሞን art ሳይንሳዊ በሆነ መንገድ ተምሮ የህዝቡን art እንዲያሳድጉ ነው ዋናው መሰረታዊ አላማው። በክልል ደረጃ እስከ ዛሬ ድረስ የ art ትምህርት ቤት የለንም። በዩኒቨርሲቲ ደረጃ አንዳንድ ቦታ ቢኖርም እና በአጋጣሚ ካልሆነ በስተቀር በተደራጀ መልኩ በዚህ ሁኔታ የለንም። ያንን ክፍተት ለመሙላት ነው በዋናነት።
የማዕከላቱ ግንባታ የደረሱበትን ደረጃ ተዘዋውረው የተመለከቱት አባገዳዎችና ሀደ ሲንቄዎች የማዕከላቱ መገንባት ባህልን ለማስተዋወቅ ትልቅ ጠቀሜታ እንደሚኖረው ነግረውናል።
Madda galiitilleen akka ta'u nyaata irrattis.
የማዕከላቱ መገንባት የገቢ ምንጭ ይሆናል። በምግብ፣ በጥበብ ስራዎችና በባህላዊ አልባሳት ጭምር ከሀገራችን ብሔር ብሔረሰቦች አልፎ በውጭም የኦሮሞ ሕዝብ ባህል እንዲንጸባረቅ ያደርጋል። ይህም የሚበረታታ ተግባር ነው።
Dinqisiisuuf wanti yaadame kun wanta gaariidha, wanna jabeeffamuu malu.
Fulaatti irreenfannutti.
በአዲስ አበባ እየተገነቡ ባሉ ትልልቅ ፕሮጀክቶች ትልቅ ደስታ ተሰምቶኛል። መሰረታችን በሆነችው ከተማ እየተገነቡ ስለሆነ በጣም ደስ ብሎኛል። ለዚህ ስራ ፈጣሪንና እየሰሩ ያሉ አካላትን አመሰግናለሁ።
Galatoomaa jedhee hangafaa galata galcheera.
ከዚህ በተጨማሪ የፕሮጀክቶቹ መገንባት የተለያዩ ባህልና እሴቶች ባለቤት ለሆኑ ሕዝቦችም ትልቅ አስተዋጽኦ እንደሚኖረው ታምኖበታል።
ብዝሃነታችን ውበታችን ነው። ለማንኛውም ለሁሉም የኦሮሞ art ቢያድግ የኢትዮጵያ ሕዝብ ሀብት ነው። የኢትዮጵያ ባህል ነው የሚያድገው። የኢትዮጵያ የኦሮሞ ማንነት ጎልቶ ሲታይ ኢትዮጵያ ነው ጎልታ የምትታየው። የጋራችን ነው፣ ባህላችን የጋራችን ነው፣ የሁላችንም ነው፣ ጥቅሙ የሁላችንም ነው። ከዚህ አንጻር የኦሮሞን ማንነት አዲስ አበባ ላይ፣ ፊንፊኔ ላይ እንዲንጸባረቅ፣ ፈካ ብሎ እንዲታይ እንፈልጋለን።
ዛሬ የተጎበኙት በግንባታ ላይ የሚገኙት ፕሮጀክቶች ግንባታቸው በፍጥነት እንዲጠናቀቅም በትኩረት እንደሚሰራ ተነግሯል።